ጨጓራችን ያው የሚገኘው በመጀመሪያ የአንጀታችን ክፍል ላይ ነውና በዋናነት ምግብን የመፍጨት፣ ምግብን የማላም ዋና ስራ የሚሰራ የአንጀታችን መጀመሪያ ክፍል ነው። እናም የጨጓራ ህመም ብለን ብዙ ጊዜ የምንጠራው በዚህ የጨጓራ ክፍል ላይ የሚመጣ የጨጓራ ግድግዳ መቆጣት ወይም መጎዳት ወይም ደግሞ አንዳንዴ መቁሰል ነው በአብዛኛው የጨጓራ ህመም ብለን የምንጠራው። እንግዲህ የጨጓራ ህመም ማለት በተለያየ የማህበረሰብ ክፍል ላይ በየትኛውም እድሜ እና በየትኛውም ጾታ ላይ ሊመጣ የሚችል ህመምና በጣም በሀገራችንም በዓለም ደረጃም በጣም አዘውትረን የምናየው የጤና ችግር ነው የጨጓራ ህመም ማለት። ይህ የሆነበት ምክንያትም የሚያመጡት መንስኤዎቹ በጣም በርካታ ስለሆኑና ለዛም የጨጓራ ህመም ብዙ ጊዜ የተለያየ አይነት ምልክቶችና ስሜቶች ሊኖሩት የሚችሉት ማለት ነው። እና የጨጓራ ህመም ብዙ ጊዜ ምክንያቶቹን ለማብራራት እንዲመቸን በሁለት ከፍለን ብናየው ጥሩ ነው። የመጀመሪያው ብዙ ጊዜ acute gastritis፣ acute duodenitis የምንለው አለ። ይሄም ማለት ምንድን ነው? በአጭር ጊዜ ውስጥ ሰው የጨጓራ ስሜት ከዚህ በፊት ሳይኖርበት በጥቂት ቀናት ውስጥ አዲስ የሆነ የጨጓራ ስሜት በአንድ በሁለት ቀናት ወይም ደግሞ በትንሽ ሰዓት ውስጥ ይህ ስሜት ሲመጣ የአጭር ጊዜ የጨጓራ ህመም ወይም acute gastritis duodenitis የምንለው ይሆናል። ይሄ ብዙ ጊዜ ምክንያቶቹም ያው ረዥም ጊዜ ከቆየው የጨጓራ ህመም ትንሽ የሚለዩ ናቸው። እነዚህ ምንድን ናቸው? ብዙ ጊዜ ሰው የጨጓራ ስሜት የሚሰማው የማይስማማው አይነት ምግብ ወይም ደግሞ ለጨጓራ ጠንቅ ሊሆኑ የሚችሉ ምግቦችን በብዛት ወይም ደግሞ በአይነትም የማይመከሩ አይነት ምግቦች በሚመገብበት ሰዓት ላይ ነው እንደዚህ አይነት ስሜቶች የሚመጡት ማለት ነው። ስለዚህ ብዙ ጊዜ ከምግብ አይነት ብናይ አብዛኛውን ጊዜ ቅመማ ቅመም የበዛባቸው፣ ጨው የበዛባቸው፣ በርበሬ የበዛባቸው እንደዚህ አይነት ምግቦችን በሚመገብበት ሰዓት ላይ፣ በተለይ ደግሞ ጨጓራ ባዶ በሆነበት ሰዓት ላይ እነዚህን ምግቦች በመጀመሪያ መመገብ የጨጓራ ህመም ሊያመጣ ይችላል። ብዙ ጊዜ የምናየውም ይሄ ነው በሆስፒታል ውስጥ የምናየው። ሁለተኛው ደግሞ መድኃኒቶች አሉ። የጨጓራን ግድግዳ ሊያቆስሉ፣ የጨጓራን ግድግዳ ሊጎዱ የሚችሉ መድኃኒቶች አሉ ለተለያየ ህመም የምንሰጣቸው። እና እነሱ መድኃኒቶች አንዳንድ ጊዜ መጠናቸው ሲበዛ ወይም ደግሞ አንድ ሰው ተጓዳኝ የሆኑ ሌሎች ችግሮች ሲኖሩት ለጨጓራ ቁስለት ወይም ለጨጓራ ህመም ሊያጋልጡት ይችላሉ። ከዛ ውጭ ያሉት እንግዲህ አልኮል አለ። አልኮል አብዝቶ መጠጣት ወይም ደግሞ binge drinking የምንለው በርካታ አልኮል በአንድ ጊዜ መውሰድ እንደዚህ በአጭር ጊዜ ውስጥ ሊመጣ የሚችል የጨጓራ ህመም ሊያመጣ ይችላል። ከዛ ውጭ ደግሞ ብዙ ጊዜ ደግሞ የምናስተውለው ረዥም ጊዜ የቆየ ወይም ደግሞ chronic gastritis ወይም ደግሞ የቆየ የጨጓራ ችግር አለ። ይሄ ምክንያቱ ምንድን ነው፣ በምንድን ነው የሚመጣው የሚለውን ነገር ስናይ አብዛኛውን ጊዜ ከ80% በላይ ማለት ይቻላል እነዚህ ችግሮች የሚመጡት በጨጓራ ባክቴሪያ ምክንያት ነው። በተለይ በእኛ ሀገርና እንደኛ ባሉ ባላደጉና በማደግ ላይ ባሉ ሀገራት ላይ የጨጓራ ችግር፣ የቆየ የጨጓራ ችግር ብዙ ጊዜ የሚመጣው በጨጓራ ባክቴሪያ ምክንያት ነው። ከ80 ከ90% በላይ ማለት ነው። ይህ የጨጓራ ባክቴሪያ እንግዲህ አብዛኛዎቻችን ውስጥ፣ አብዛኛው ማህበረሰብ ማለት ይቻላል በውስጣችን ያለ ወይም በጨጓራችን ውስጥ ሊኖር የሚችል ነው። ግን ሁሉም ሰው ላይ የጨጓራ ችግር አያመጣም። ስለዚህ አንዳንድ ጊዜ በተወሰኑ ማህበረሰብ ክፍል ላይ ይህ የጨጓራ ባክቴሪያ ጨጓራ ውስጥን የጨጓራን ግድግዳ ሊያቆስል፣ ሊጎዳ ወይም ደግሞ እንዲቆጣ ሊያደርግ ይችላል እና ብዙ ጊዜ የጨጓራ ህመም መነሻው እሱ ነው። ከዚህ በፊት የጨጓራ ስሜት ሳይኖረው በአንድ ወይም በሁለት ቀን ውስጥ አዲስ የሆነ የጨጓራ ስሜት ሲኖረው ምልክቶቹ ብዙ ጊዜ ምግብ ያለመፍጨት እና ምግብ ብዙ ጊዜ ጨጓራ ላይ የመቀመጥና ያለመፈጨት ስሜቶች ወይም indigestion የምንለው ነገር አለ። ጨጓራ ላይ የመክበድ ማለት ነው። ከዛ በተጨማሪ የማቅለሽለሽ ስሜቶች ወይም nausea የምንለው ነገር ይመጣል። ምግብ ስለማይፈጭና ቁጭ ስለሚል ጨጓራን ወጥሮ ስለሚይዘው የማቅለሽለሽ ስሜቶች ይመጣል። አልፎም ደግሞ የማስመለስ ነገሮችም ይመጣሉ። ከዛ በተጨማሪ ሰውነት ከተለምዶ ለየት የሆነ ያለ ከባድ የሆነ ሙቀት ወይም ደግሞ እንደ ንዳድ ስሜት የመሰማት ነገር አለ። አብዛኛው ጊዜ ወደ ጨጓራችን አካባቢና ወደ ጀርባችን አካባቢ ላይ እነዚህ ስሜቶች ይኖራሉ። ይሄ በአጭር ጊዜ የሚመጣ ነው። ረዘም ያለ ጊዜ፣ ረዥም ጊዜ ጨጓራ ሰው ብዙ ጊዜ ጨጓራ ችግር አለብኝ ብሎ refer የሚያደርገው ምንድን ነው?
ብዙ ጊዜ ምግብ አለመስማማት ነው። ብዙ ሰው ምግብ መርጦ የተወሰነ አይነት ምግቦች ብቻ ነው የሚመገበው። የተወሰኑ አይነት ምግቦች በሚመገብበት ሰዓት ላይ አለመስማማት፣ አለመፈጨት፣ ለረዥም ጊዜ ጨጓራ ላይ የመቀመጥ እንደዛ ምልክቶች ይመጣሉ። የማስመለስ፣ አንዳንዱ ሰው በጣም ጨጓራ ላይ ሲጨንቀው በራሱ ለማስመለስ የሚጥርበት ነገሮችም አሉ። የማቅለሽለሽ ስሜቶች፣ እንደዚህ እንደዚህ አይነት ስሜቶች አሉ። ቅድም እንደተነጋገርነው ግን እነዚህም ሁሉ ደግሞ የጨጓራ ስሜቶች ናቸው ብለን ያለ ምርመራ ለመናገር ያስቸግረናል። ለዛም ነው የቆየ እንደዚህ አይነት ስሜት ሲኖረው ወደ ጤና ማዕከል ቢመጣ የተሻለ ነው ብለን የምንናገረው ለዛ ነው። ምን ምን ነገሮች ማድረግ ይኖርብናል የሚለውን ነገር ለማየት ያው መንስኤዎቹ ላይ ነው ማተኮር። ስለዚህ የጨጓራ ችግር ሊያመጡ የሚችሉ ነገሮችን በከፊል ተነጋግረናል። ስለዚህ እነዚህ ነገሮች እንዳይሆኑ ምን ማድረግ አለብን የሚለውን ነገር at least ማስወገድ የምንችላቸው ነገሮች በዋናነት እንደተነጋገረው አንደኛ ሲጋራ ነው። ሲጋራ በጣም የጨጓራ ጸር ነው። ስለዚህ ሲጋራ ማጨስ ሰው avoid ማድረግ አለ ወይም መተው አለበት። ለማንኛውም ሰው አንመክርም ይሄንን ነገር። ነገር ግን ትንሽ የጨጓራ ስሜት እንደዚህ የሚሰማው ሰው ደግሞ በተለይ ሲጋራን ጭራሽ ማስወገድ ይኖርበታል። እሱ እያለ የምንሰጣቸው ብዙ መድኃኒቶችም ውጤታማ አይሆኑም። ስለዚህ እሱን አንደኛ ማስወገድ ነው። ቀጣይ አልኮሆል ነው። ብዙ ጊዜ የጨጓራ ችግር የሚሰማው ሰው እንደዚህ አዘውትሮ አልኮል መጠጥና አልፎ አልፎ ከመውሰድ በተጨማሪ አዘውትሮ የአልኮል መጠጥና በተለይ ደግሞ በብዛት አልኮል መጠጥ ቢያስወግድ ይመከራል። ሌላው ያልተፈለገ ወይም ደግሞ ከመጠን በላይ የሆነ ውፍረትም ብዙ ጊዜ ለእንደዚህ አይነት ነገሮች ያጋልጣል። እነሱንም በእንቅስቃሴና በአመጋገብ ውፍረት ማስተካከል ያስፈልጋል። ከዛ በተጨማሪ ደግሞ ከሐኪም ትዕዛዝ ውጭ የሚወሰዱ፣ ረዥም ጊዜ ሲወሰዱ የጨጓራ ችግር የሚያመጡ መድኃኒቶች አሉ። በተለይ አሁን የአስም ታካሚዎች አሉ እኛ ጋር፣ prednisolone የሚባል መድኃኒት እንደዚህ የሚወስዱና ከሐኪም ትዕዛዝ ውጪ ናቸው። በቤታቸው መሆን ከፋርማሲ በመግዛት እነዚህ መድኃኒቶች ይወስዳሉ ከሐኪም ትዕዛዝ ውጭ። ስለዚህ ረዥም ጊዜ የሚወሰዱ ከሐኪም ትዕዛዝ ውጭ የሆኑ መድኃኒቶችን ማስወገድ እሱ ሌላኛው ነገር ነው። ከዛ ውጭ እንግዲህ H. pylori የምንለው ባክቴሪያ የጨጓራ ባክቴሪያ ነው ብዙ ጊዜ የጨጓራ ችግርን የሚያመጣብን። ቅድም ለመጥቀስ እንደሞከርኩት ጨጓራ ውስጥ አሲድ አለ። ጨጓራ ምግብን መፍጨት የሚችልባቸው ኤንዛይሞች እንዳሉ ሆኖ ከዛ በተጨማሪ የጨጓራ አሲድ አለ ምግብ የሚፈጭ፣ እና የአሲዳም በሆነ environment ውስጥ ባክቴሪያ አይኖርም። ብዙ ጊዜ ያንን አሲድ መቋቋም አይችልም። ስለዚህ ጨጓራ ራሱን ከባክቴሪያ መጠበቅ አቅም አለው። ነገር ግን ይሄ H. pylori የሚባለው ባክቴሪያ ምንድነው? የጨጓራን አሲድ በመቋቋም ጨጓራ ውስጥ መኖር የሚችል ምናልባትም ብቸኛው ባክቴሪያ ነው። ስለዚህ በዚህ ባክቴሪያ ምክንያት ብዙ ጊዜ ነው የጨጓራ ችግሮች የሚመጡት። እና ይሄ ብዙ ጊዜ ያው እኛ ሀገሮች ላይ የበዛበት ምክንያት ያው ንጽህና ችግር ስላለ፣ ብዙ ጊዜ እጅን ሳይታጠብ ምግብ ከመውሰድ እንደዛ ነገሮች ጋር ተያይዞ የመጣ ነው። ስለዚህ ንጽህናን መጠበቅ በተወሰነ መንገድ ይህንን ባክቴሪያ ሊቀንስልን ይችላል። ከዛ በተጨማሪ እንግዲህ የጨጓራ ስሜት ያለበት ሰው የከፋ ደረጃ ላይ ሳይደርስ በጊዜ ሐኪም መጎብኘትና ጨጓራ አብዛኞቹ መታከም የሚችሉ ስለሆነ እነዚህ ነገሮች ማድረግ ያስፈልጋል። ስኳር ያለባቸው፣ ግፊት ያለባቸው፣ ኮሌስትሮል ያለባቸው ሰዎች በሕክምና ክትትል በማድረግ እነዚህን ነገሮች በመታከም ጨጓራ ላይ የሚያመጣባቸውን ነገር መቀነስ ይችላሉ። ሌላ በተጨማሪ በተደጋጋሚ የምናየው ነገር ምንድነው? የጨጓራ መድኃኒቶች አሉ። ጨጓራ ብዙ ጊዜ የጨጓራ አሲድ በሚጨምርበት ሰዓት ላይ ነው የጨጓራ ስሜቶች የሚመጡት እና እነሱን ለመቀነስ አንዳንድ ጊዜ ሐኪም ለአንድ ቀን፣ ለ2 ቀን፣ ለአንድ ሳምንት መድኃኒቶችን በመርፌም በሚዋጥ ሊያዝልን ይችላል። ይህ ማለት እንግዲህ ይሄ ስሜት ለተወሰነ ጊዜ እንዲቀንስና ነገር ግን መቀነስ ካልቻለ ወይም ደግሞ የሚደጋገም ከሆነ ሐኪም ቤት ተመልሰን እንድንመጣ ነው። አንዳንድ ሰው ግን ምን ያደርጋል? ይህንን መድኃኒት ሐኪም ሳያውቀው ጨጓራ ስሜት በተሰማው ቁጥር እነዚህን መድኃኒቶች በተደጋጋሚ ይወስዳል። እነዚህ መድኃኒቶች ደግሞ ከመጠን በላይ የጨጓራን አሲድ በመቀነስ ለጨጓራ ህመም በተጨማሪነት ሊያጋልጡን የሚችሉ ነገሮች ናቸው። ስለዚህ እነዚህን ነገሮች በመቀነስ በተወሰነ መንገድ የጨጓራን ህመም መቀነስ ይቻላል። የጨጓራ ህመም እንግዲህ ህክምናው እንደነገርኩሽ ነው። ምክንያቶቹ በጣም የተለያዩ ናቸው። የጨጓራ ህመሞች አይነታቸውም ብዙ ነው። ስለዚህ እንዴት ህክምናው እንዴት ነው ብለን ስናወራ አብዛኛው ከምናየው የጨጓራ ህመም አንጻር ለማውራት ካልሆነ በስተቀር እንግዲህ የጨጓራ ህመም ህክምና ደረጃዎቹም አይነቶቹም የተለያዩ ናቸው። ስለዚህ በዋናነት አሁን ረዥም ጊዜ የቆየ የጨጓራ ችግርን ስናይ እንደነገርኩሽ ነው። ብዙ ጊዜ ሰው ወደ ሆስፒታል ሲመጣ ረዥም ጊዜ 2 ወር፣ 3 ወር፣ አንዳንድ ጊዜ አመትም ሙሉ የቆየ ጨጓራ ምግብ ያለመፍጨት፣ ጨጓራ የማቃጠል ስሜት፣ የማጥወልወል ስሜት፣ እንደዚህ የማቃር ስሜት ያላቸው ነገሮች ስሜቶች ይዞ ይመጣል። ይሄ የቆየ የጨጓራ ችግርን ሊያሳይ ወይም chronic የሆነ gastritis ን ሊያሳይ የሚችል እንትን ነው እና ምልክቶች ናቸው። ስለዚህ እንደተነጋገርነው አብዛኛዎቹ ህመሞች በቀላሉ መታከም የሚችሉ ናቸው፣ በተለይ በጊዜ ከተደረሰበት ማለት ነው። ስለዚህም እንዳልኩሽ ነው፣ ከ80 እና 90% በላይ ይሄ ነገር ህመም መነሻው የጨጓራ ባክቴሪያ ነው። ስለዚህ አብዛኛው ሰው የጨጓራ ባክቴሪያ ምርመራ ይደረግለታል። ወደ ሆስፒታል ቢመጣ የረዥም ጊዜ የጨጓራ ችግር ያለበት ሰው እና የጨጓራ ባክቴሪያ የተገኘበት ሰው የጨጓራ ባክቴሪያውን የማጥፋት ሕክምና ነው የሚሰጠው። ሶስት መድኃኒቶችን አንድ ላይ በመውሰድ ለ2 ሳምንት ይወሰዳል። አንዳንድ ጊዜም ካስፈለገ ሕክምናውን የመድገም ነገርም ሊያስፈልግ ይችላል። ስለዚህ በአጭር ጊዜ ሕክምና የጨጓራ ባክቴሪያን ከጨጓራ ውስጥ በማጥፋት ጨጓራ ግድግዳ ራሱ እንዲጠግን፣ ቁስለቱ እንዲድን ማድረግ ይቻላል። ብዙ ጊዜ እንደዛ ነው የምናደርገው። የጨጓራ ባክቴሪያ በማይገኝበት ሰዓት ላይ ደግሞ አንዳንዱ ሰው ለ2 ሳምንት፣ አንዳንድ ጊዜም ከዛም በላይ ላልሆነ ጊዜ የጨጓራ መድኃኒቶችን በሚዋጥ መልኩ የጨጓራን አሲድ የመቀነስ አቅም ያላቸው መድኃኒቶች እንሰጠዋለን። ከዛ ጥሩ ለውጥ በሚመጣበት ሰዓት ላይ እነዚያ መድኃኒቶች መቆም ይኖርባቸዋል። መቆም ይኖርባቸዋል። ለረዥም ጊዜ መወሰድ የለባቸውም። ይህ ሰው ተደጋጋሚ እነዚህ ምልክቶች ይዞ የሚመጣ ከሆነ ተጨማሪ ምርመራዎች መሰራት አለባቸው። Upper GI endoscopy የምንለው አለ። በካሜራና በቱቦ ወደ ውስጥ በማስገባት የጨጓራን የውስጥ ክፍል መመልከት ያስፈልጋል። ብዙ ጊዜ ቁስለት ካለ ወይም ተለቅ ያለ ቁስለት ካለ ብዙ ጊዜ በመድኃኒት ብቻ አይድንም። እናም ተጨማሪ ሕክምናዎች ሊያስፈልጉት ይችላሉ። ነገር ግን ብዙ ጊዜ የቆየ የጨጓራ ህመም የሚታከመው የጨጓራን ባክቴሪያ ካለ ከጨጓራ በማስወገድ ወይም በማከም፣ ከዛ በተጨማሪ ደግሞ ለዚህ ጨጓራ ህመም ሊያጋልጡት የሚችሉ ሌሎች ነገሮች አሉ። ሲጋራ ማጨስ፣ አልኮሆል፣ ተጨማሪ ተጓዳኝ የጤና እክሎች፣ እነሱን በማከም የጨጓራን ህመም መንከባከብ ወይም ለተጨማሪ ከባድ ሁኔታ እንዳይደርስ ማድረግ ይቻላል። ብዙ ጊዜ በማህበረሰባችን ውስጥ የምናያቸው ጎጂ የምንላቸው አይነት ልማዶች አሉ። አንደኛ የጨጓራ መድኃኒቶች፣ ብዙ ጊዜ የጨጓራን አሲድ የሚቀንሱ የጨጓራ መድኃኒቶች ጨጓራ ያለ ቁስለትም ሙሉ ለሙሉ ሊያጠፉ የሚችሉ አይደሉም። ለአጭር ጊዜ የ symptom ወይም ደግሞ የምልክት መቀነሻዎች ወይም relief ኦች ናቸው። ስለዚህ ብዙ ሰው እነዚህን መድኃኒቶች አብዝቶ በተደጋጋሚ ህመም በተሰማው ቁጥር ለረዥም ጊዜ መውሰድ ነገሮች እናያለን። ይሄ አንድ በጣም መሆን የሌለበት ነገር ነው። የጨጓራ ስሜት በአጭር ጊዜ መድኃኒት አልጠፋም ማለት ከባድ የሆነ የጨጓራ ችግር አለ ማለት ነው። ወደ ከባድ ነገር ሳይሄድ ወደ ሕክምና ቦታ መምጣት ያስፈልጋል። ሁለተኛ የምናየው ደግሞ ምንድነው? የጨጓራ ህመሞች እንደተነጋገርነው በጣም ብዙ አይነቶች ናቸው። ሁሉም የጨጓራ ህመም ማለት የጨጓራ ውስጥ አሲድ ጨምሯል ማለት አይደለም። አንዳንድ ጊዜ የጨጓራ አሲድ ከመጠን በላይ ቀንሶም የጨጓራ ህመም የሚያመጣባቸው ሁኔታዎች አሉ። ስለዚህ ከሌላ ሰው ከአንድ ሰው ከአንድ ሰው መድኃኒቶችን እየተቀባበሉ መውሰድም ብዙ ጊዜ ይስተዋላል። ምን ወስደህ ነው የጨጓራን የተሻለ? ይሄን ነው፣ እስቲ ለእኔም ስጠኝ፣ እንደዚያ ማለት ነገር ይኖራል። ስለዚህ ጨጓራ ህመሞች መመርመር ያለባቸው ናቸው፣ መታከም የሚችሉ ናቸው። ስለዚህ በሐኪም ትዕዛዝ ነው መድኃኒቶች መሆን ያለባቸው። ስለዚህ በአጭር ጊዜ መታከም የሚችል ነገር ስለሆነ የሁሉም ሰው መድኃኒት ለሁሉም ሰው አይሰራም። በራሳችን የጨጓራ ህመም መድኃኒቶችን እየወሰድን መዋጥ መተው አለብን። ፋርማሲስቶችም በዚሁ ሁኔታ ለመጣ ሰው ሁሉ መድኃኒቶችን መስጠት ቢያቆሙ ጥሩ ነው።
በአልኮል ሱሰኝነት ምክንያት ከሚከሰቱና ከፍተኛ የጤና ችግር ከሚያስከትሉት መካከል የጉበት፣ የነርቭ፣ የስኳር፣ የልብ፣ የኩላሊት፣ ከፍተኛ ደም ግፊት፣ የአይን፣ የካንሰር፣ የጨጓራና ሌሎችም ህመሞች ይጠቀሳሉ። በተጨማሪም የአልኮል መጠጥ ከመጠን ያለፈ ውፍረትና ደም ግፊትን ይቀንሳል በሚል የተሳሳተ ግንዛቤ አልኮልን መጠጣት ለክብደት መጨመርና ለከፋ የጤና ችግር መንስኤ ይሆናል። የአልኮል ሱሰኝነት ከጤና ችግር ባሻገር በቤተሰብ፣ በትዳር፣ በትምህርት፣ በስራ ላይ ከፍተኛ ተጽዕኖ ያሳድራል። ልብ ይበሉ፣ ራስዎን ተላላፊ ካልሆኑ በሽታዎች ለመከላከልና ለመቆጣጠር አልኮል መጠቀምን ያቁሙ። ጤናማ የአኗኗር ዘይቤዎችን በማዳበር ሕይወቶን ይታደጉ።
በሀገራችን ኢትዮጵያ ለዘመናት በሰው ልጆች ላይ ሲከሰቱ የቆዩ በርካታ ተላላፊና ተላላፊ ያልሆኑ በሽታዎች ሲኖሩ፣ እነዚህ በሽታዎች የመከላከልና አፋጣኝ ምላሽ የመስጠት ስራው ከጊዜ ወደ ጊዜ እየተሻሻለ ይገኛል። ከነዚህ ተላላፊ ካልሆኑ በሽታዎች መካከል የካንሰር በሽታ አንዱ ነው። በሀገራችን የካንሰር ሕክምና አገልግሎት ለበርካታ አይነት የካንሰር በሽታዎች እየተሰጠ ይገኛል።
በሀገራችን ያለው በብዛት የሴት ልጅ ጡትና የማህፀን ጫፍ፣ የወንድ ልጅ ደግሞ የትልቁ አንጀት ካንሰር፣ በአጠቃላይ በሁለቱም ጾታ ካየን የጡት ካንሰር አንደኛ ነው። ከዛ የማህፀን ጫፍ፣ የትልቁ አንጀት እንደዚህ እያለ ይቀጥላል።
እስከ ቅርብ ጊዜ ድረስ በሀገር ውስጥ ለእነዚህ የካንሰር በሽታዎች ሕክምና ሲሰጡ የቆዩት በጣም ጥቂት የሚባሉ የጤና አገልግሎት መስጫ ተቋማት ሲሆኑ፣ በተለይ የጨረር ሕክምና ወይም በእንግሊዝኛ አጠራሩ የራዲዮቴራፒ አገልግሎት ሲሰጥ የቆየው በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል ብቻ በመሆኑ በርካታ ተግዳሮቶች ነበሩ።
እንግዲህ እንደሚታወቀው በመላ ዓለም ብሎም ደግሞ በሀገራችን የካንሰር በሽታ በጣም እየተስፋፋ ያለ ነው። ነገር ግን ከሀገራችን ተጨባጭ ሁኔታ ከበሽታው መስፋፋት አንጻር ያሉት የሕክምና ተቋማት ጥቂት ናቸው። ከዚህ በፊት በተለይ በጨረር ሕክምና ጋር የተያያዘ አንድ የጨረር ሕክምና center ነበረ፣ እሱም የጥቁር አንበሳው። ይህንኛው የጅማ ዩኒቨርሲቲ የካንሰር ሕክምና center ወይም ማዕከል ሁለተኛው ነው እንደ ሀገሪቱ። ስለዚህ ከችግሩ ስፋት አንጻር ያለው ተቋም ወይም ደግሞ ያለው የጨረር ሕክምና ተቋም በቂ አልነበረም።
የካንሰር በሽተኛ ጨረር ይፈልጋል፣ ኬሞቴራፒ ይፈልጋል፣ surgery በካንሰር ኦፕሬሽን የሰለጠነ የሰው ኃይል ያስፈልጋልና ብዙ ነው እንትኑ ፓኬጁ። ከነዚህ ውስጥ ወደ ጨረር ስንመጣ አንድ ማሽን ያለችው ጥቁር አንበሳ ነው። እንግዲህ ከስንት እንትን ጋር እየታገለ ያለው ምንም support ራሱ በሌለበት በመንግስት እንትን እና እነሱ ከነዚህ ውስጥ ስንት ነው የሚያክሙት ስትል 1% ነው ማለት እንትን አንድ ማሽን ስንት ሰው እንደሚያክም ይታወቃል። ስለዚህ አብዛኛው ሰው እየጠበቀ የሚድነው ከማይድኑት ጋር ይቀላቀላል ማለት ነው።
ጨረር ሕክምና እዚህ ስላልነበረን ወደ ጥቁር አንበሳ ነበር የምንልካቸው እና ታካሚዎቻችንን ጥቁር አንበሳ ላይ ወረፋ እየጠበቁ መዳን የሚችል ካንሰር ወደማይድን ደረጃ ቀጠሯቸው ሲደርስ ሞተውም የሚጠብቁ patient ኦች ስለነበሩ አሁን እኛ ጋር መጀመሩ ያንን ታሪክ ይቀይረዋል የሚል እምነት ነው ያለን።
Sitta mul'atu ji'a 3f torban 3 Xuqur Ambassaa keessa birrii ofiitiin algaa teenyee homa tokko wuxxeetiin arganne.
ያሳያችሁ 3 ወር ከ3 ሳምንት ጥቁር አንበሳ ሆስፒታል ውስጥ በራሳችን ገንዘብ አልጋ ይዘን ብንቆይም ምንም አይነት ውጤት አላገኘንም። በጣም ከባድ ጊዜ ነበር። ከሐኪሞችና ታካሚዎች ጋር መግባባት እጅግ ከባድ ነው። የቋንቋ ችግርም ነበረብን። ባለው የታካሚ ብዛትና የአገልግሎት አቅርቦት አለመመጣጠን ምክንያት የበርካታ የሰው ልጆች ሕይወት አደጋ ላይ ወድቋል። እናቴ አይናችን እያየ እዛ ሆስፒታል ውስጥ እየደከመችብን መጣች። እዛ በምንቆይበት ጊዜ ገንዘባችን እያለቀና እየተቸገርን ስንመጣ ወንድሞቼ እናታችንን ለእኔ ጥለው ስራ ለመስራት ወደ ቀያችን ተመለሱ። ሁል ጊዜ ቀጠሮ በቀጠሮ እየሄድን አገልግሎቱን ማግኘት አልቻልንም። በስተመጨረሻ ከብዙ እንግልት በኋላ ወደ ጅማ ሆስፒታል መሄድ አለባችሁ፣ እዛ አገልግሎቱ መስጠት ተጀምሯል ብለው ወደዚህ ሆስፒታል refer ጻፉልን። እዚህ ከመጣን ጀምሮ ብዙ እርዳታ አድርገውልን የምናድርበት አልጋ ብር እንኳን አልነበረንም ነበር እና ችግራችንን ስንነግራቸው እዚሁ አልጋ ሰጥተውን እየተንከባከቡን እናታችንን እዚሁ እየተከታተሉንና እያከሙልን ይገኛሉ። ሁሉም ነርሶችም ሆኑ ሐኪሞች በጣም ሲያማት ሰዓታቸውን ጠብቀው መጥተው እያዩት ይገኛሉ።
Dhufanii nu ilaalaa jiru.
የጤና ሚኒስቴር የማህበረሰቡን የጤና ፍላጎት ከግምት ውስጥ በማስገባት ልዩ ትኩረት በመስጠትና ስትራቴጂ በመንደፍ አገልግሎቱን ለማስፋፋትና የጤና አገልግሎቱ ጥራቱንና ፍትሐዊነቱን በጠበቀ መልኩ ተደራሽ ለማድረግ እየሰራበት ከሚገኙ የሕክምና ዘርፎች መካከል የጨረር ሕክምና ማስፋፋት አንዱ ነው። በዚህ በያዝነው በጀት ዓመት ተቋቁመው አገልግሎት መስጠት እየጀመሩ ከሚገኙ የጨረር ሕክምና መስጫ ማዕከላት የጅማ ዩኒቨርሲቲ ሆስፒታል ይጠቀሳል።
እንግዲህ እንደሚታወቀው ያው ቅድምም እንደገለጽኩት የጨረር ሕክምና በአፍሪካ ብሎም በዓለም ደረጃ ራሱ ቁጥሩ ከሚፈለገው አንጻር ትንሽ ነው። በሀገራችን ተጨባጭ ሁኔታ ደግሞ ጭራሽ የለም የሚባል ነው። ምክንያቱም 110 ሚሊዮን ነው ያለን፣ ሁለት center ነው ያለው። ቢሆን ቢሆን በዓለም አቀፍ ስታንዳርድ ለአንድ የካንሰር ሕክምና ማዕከል ወይም አንድ የጨረር ማሽን ለ2.5 ሚሊዮን ህዝብ ነው። ነገር ግን በእኛ setup እንደምታዩት ይሄንኛ ሁለተኛ center ከመገንባቱ በፊት አንድ ነበረ ለ110 ሚሊዮን ህዝብ አስቡ።
ስለዚህ ችግሩን እንግዲህ ከመቅረፍ አንጻር እስካሁን ራሱ ብዙ ታካሚዎችን አክመናል። Referral patient ኦችን ወደ ውጭ የሚሄዱትን ወደ በሀገር ውስጥ እንዲታከሙ ተደርጓል። ችግሮችን በሰፊው ይቀርፋል ብለን እናስባለን።
የጨረር ሕክምና መስጫ ማዕከሉ መገንባት በርካታ ማህበረሰቦችን ተጠቃሚ የሚያደርግ ሲሆን፣ በተለይ ለወደፊት አስፈላጊ የሆኑ ግብዓቶችን በማሟላት ወደ ስራ መግባት ከተቻለ የማህበረሰቡን ፍላጎት እጅግ ማርካት ይቻላል።
እውነት ለማውራት ችግሩን ይፈታል ከተባለ እኔ አሁንም ይፈታል ብዬ መናገር ሳይሆን ያቀላል። ምክንያቱም አሁን እንዳልነው ውጭ ላይ ምናልባት አንድ የጨረር ማሽን ለ2 ሚሊዮን ሰው or ለአንድ ነጥብ ምናምን ነው። ስለዚህ አሁን ለ110 ሚሊዮን ከተባለ ብዙ ማሽን ያስፈልገናል። አሁን ባለን የሕክምናው የበሽታው ደረጃ ግን እኛ ሀገር ደግሞ እንዳጀማመር መንግስት ቀርጾ ከጥቁር አንበሳ በተጨማሪ የካንሰር ሕክምና ማዕከልን ለማስፋፋት ከተንቀሳቀሰው ፕሮጀክት አንጻር እንደ አንድ ስኬት ነው። ምክንያቱም ለረዥም ጊዜ ጥቁር አንበሳ ነበር። ጥቁር አንበሳ ረዥም ወረፋ ነበር። ይሄ ሁሉ ህዝብ እዛ ነበር የሚታከመው። ስለዚህ ይሄ ማሽን አሁን የጅማ ብቻ አይደለም ነው ወይ የጅማ catchment area እዚህ አካባቢ ያለውን 20 ሚሊዮን አይደለም፣ ከመሀል ሀገርም ከደቡብም ከሐዋሳም ከባህር ዳርም ከጎን ሰው እየመጣ የሚታከመው እዚህ ነው። ስለዚህ እንደ አንድ አማራጭ ጫናን የሕክምናውን ጫና በመቀነስ ትልቅ አስተዋጽኦ አለው።
አሁን የጀመርነው አንድ step ነው ያለን፣ አንድ ማሽን ነው። አንድ Eclipse ኮምፒውተር የሚባል አለ፣ የምታዩት ነው የሚሆነው። እነዚህ ቢያንስ ኮምፒውተር አንድ ቢጨምር የምንሰጠውን ሕክምና double የማድረግ capacity አለው። So ይሄ ማሽን ወይም አልት ኮምፒውተሮቹ ቢጨመሩ more የተሻለ service ፈጣንና ተደራሽ ማድረግ ስለምንችል እዚህ ላይ እኛን ማገዝ የሚፈልጉ ማንኛውም partner ኦች ዝግጁ ነን ለመቀበል። Because ባለን ከሁኔታ አሁን እነዛን ኮምፒውተሮች ወይንም linac ማሽኑን ማስገባት ስለሚከብደን እዛ ላይ ድጋፍ ቢደረግ ready የሆኑ ቦታዎች ስላሉን፣ በተለይ አንዱ ኮምፒውተር አሁን ላይ ቢመጣ 8 የነበረውን እስከ 16 እስከ 20 የመቀየር አቅም አለውና እዚህ ላይ ሁሉም ሰው ተረባርቦ ያለንን ሕክምና ማዕከል ብናጠናክር።
በቂ አይደለም። ይሄንኛው በቂ ነው ብለን አናምንም። አንድ ማሽን በቂ ነው ብለን አናምንም። ስለዚህ ተጨማሪ ማሽን ያስፈልገናል። እንደ ጉድለት ካለው ከታካሚ ቁጥር አንጻር የሰው ኃይልም ተጨማሪ የሰው ኃይል ያስፈልገናል። እነዚህ ነገሮች አሉ።
የጨረር ሕክምና ለካንሰር ታማሚዎች የሚደረግ የመጨረሻ የሕክምና ደረጃ ሲሆን፣ ማህበረሰቡ በሽታው አስከፊውን ጉዳት ሳያደርስበት አስቀድሞ ራሱንና ቤተሰቡን ለካንሰር እንዳይጋለጥ ትኩረት መስጠት ይገባዋል እንላለን።
Risk factors ተብለው አጋላጭ ምክንያቶች የሚባሉ አሉ። በብዛት ምንድናቸው? አሁን ጤናማ ያልሆነ የአኗኗር ዘይቤ ከአመጋገብ ጨምሮ ሊሆን ይችላል፣ ከአካል ብቃት እንቅስቃሴ፣ ከሰውነት ውፍረት፣ ከሱሳሱስ እንደዛ ነገር ራስን መቆጠብ፣ በተቻለ አቅም እንቅስቃሴ ማድረግ፣ አመጋገብን ማስተካከል፣ እንደነዚህ አይነት ነገሮች ናቸው በብዛት የሚመከሩት። ሌላኛው ምንድነው እኛ ማህበረሰብ ውስጥ እንደ ትልቅ ጫና እየሆነብን ያለው aware አመለካከት ላይ፣ የካንሰር አመለካከት ላይ ችግር አለ ነው። ስለ በሽታውም ሆነ ስለምንሰጠው ሕክምና አንደኛ ሰው በሽታው ከተያዘው ከሕክምና ይልቅ ሌሎች አማራጮችን ባህላዊ የሚሆኑ መንፈሳዊ ነገሮችን የመምረጥ አብዝተን የሚያጋጥመን ነገር ነው። በዛ የተነሳ በሽታው ሰውነት ውስጥ የመስፋፋት ነገር እኛ ጋር ሲመጣ ማህበረሰቡ ዘግይቶ የመምጣት፣ ከመጣም በኋላ አልፎ አልፎ በጤና ባለሙያም ጭምር የበሽታውን ሕክምና መኖሩና መታከም እንደሚችል ያለመገንዘብ ነገር አለ። ስለዚህ ይሄ የሚሰራበት ጉዳይ መሆን አለበት ብዬ አስባለሁ።
ለምሳሌ ሁለት አምስት ማሽን ነው አሁን የተገዛው፣ ስድስት ማሽን ለ120 ሚሊዮን ህዝብ፣ ለአዲስ አበባ ህዝብ አይበቃም ስድስት። ለምን ሳባሽ አንድ ማሽን በጣም አከመ ከተባለ 1000 ሰው ሊያክምልህ ይችላል በአመት። ጨምረ 600 ነው እንደውም capacity ው ጨምረ ማታ ደግሞ ብትሰራ እና ብዙ ማሽን ነው የሚያስፈልገን ልልህ እፈልጋለሁ። ይሄ በጣም modern ነው፣ advance ያደረገ። አንድ patient ወደ ሕክምና እስከሚደርስ ሰባት ስምንት step ጨርሶ ነው እዛ የሚደርሰው። ስለዚህ አገራችን ውስጥ ሁለት ነገር ነው ያለው፣ መንግስትና ሕክምና ተቋም። መንግስት ጋር ስትሄድ አሁን ያለው ፖሊሲ ስታይ ዶላር ችግር አለብኝ፣ ዶላር የሚያስመጣልኝ ወይ retain የሚያደርግልኝ investment sector ነው support የሚያደርገው። ካንሰር ጋር ስትመጣ ህንድ፣ ባንኮክ፣ ቱርክ፣ ዱባይ የተለያየ ቦታ ከ10 እስከ 15 ሺህ ዶላር 2 3 ወር ቆይቶ አራት ሶስት ቤተሰብ ይዞ ሄዶ የሚያወጣው በ black market ብሩ ቁጥር ስፍር የለውም። ለዚህ best example አሁን ቦሌ አካባቢ እንዳለ የህንድ ሕክምና office ኦች ናቸው እያንዱ።
ይሄ ሁሉ ምንድነው? Refer ለማድረግ the same ሕክምና ነው ይሄ። ስለዚህ መንግስት ምንድነው ማድረግ ያለበት? ይሄ ውጭ የሚጠፋ ብር እዚሁ እንዲቀር አንደኛ እነዚህ ማሽኖቹን ማስገባት አለበት። Expansion ኑን መቀጠል አለበት።
ካንሰር ሕክምና መዳን የሚችል ሕክምና፣ መዳን የሚችል በሽታ መሆኑን ማህበረሰቡ ሊረዳ ይገባል። በተለይ አሁን ላይ ይሄ option አለ፣ አማራጭ አለ። ሰዎች በየቤቱ ኑሮ እየተሰቃዩ ያሉ፣ ምክንያቱም ምናልባት ሕክምናው ውድ ነው ወይ ደግሞ ሕክምናው የለም ብሎ ሊያስቡ ይችላሉ። ወይ ደግሞ perception የካንሰር ሕክምና አይድንም ብሎም ለሚያስቡ ሰዎች የካንሰር ሕክምና መዳን የሚችል በጊዜ ከታከሙ፣ እንደገና ደግሞ በሀገራችን ተጨባጭ ሁኔታ አሁን ላይ ምርጥ የሚባል የጨረር ሕክምና ክፍል ይሄው በጅማ ጤና ሳይንስ ጅማ ጤና ማዕከል ተገንብቷል። መጥታችሁ ተገልገሉ እንላለን። እኛ ማህበረሰባችንን ለማገልገል 24 ሰዓት ዝግጁ ነን። ይህንን ማስተላለፍ እፈልጋለሁ።